ምንም አዲስ አበባን አያውቅም። አላህ ወደ 10 ፎቅ ሊሰጠው ይችላል። እኛ ምን አገባን? ነሕኑ ቀሰምና በይነኩም እያለ አላህ እኛ ነው የምናከፋፍለው እንጂ እናንተ አይደላችሁ የምታከፋፍሉት ነው ያለው። ምክንያቱም ከሐሜት ጀርባ አጠገቡ ምን አለ? አንድ ሰው አንድን ሰው ሲያማከው ውስጡ ሌላ በሽታ አለ። ምንድን ነው? እስቲ ማን ነው የሚነግረኝ? ምቀኝነት አለ። የሚያማ ሰው እኮ ምቀኝነት ስላለው። አላህ ደግሞ ምን አለ? أم يحسدون الناس على ما آتاهم الله من فضله፣ እኔ ባከፋፈልኩት ርስቅ ነው እንዴ እናንተ የምትመቀኛኙት አለ። ስለዚህ ከማን ጋር ነው የተጣላው? አላህ ጋር። አከፋፋይ አላህ ነው። አንተ የተሰጠ ድርሻ ካለ ለሚገባው አካል ማከፋፈል ነው ከአንተ የሚጠበቀው።
ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ።
ስለዚህ አላህ ለተለያየ ባሪያ የፈለገው ሊሰጥ ይችላል። ላመነውም ላላመነውም፣
እንዳትሄድ ከሱ ርቀህ ሰውን በዱንያ
ላመፀውም ላላመፀውም። አላህ ለፈለገው ይከለክላል፣ ለፈለገው ይሰጣል።
ነውና ሊሞክር ላይ ሳጽና
ዱንያ እንደሆነች 950 ዓመት ዕድሜ ኖረው የሚሄዱ የኑህ ህዝቦች አልፈውበታል። ይኸው 60 እና 70 ዓመት ደግሞ ተብሎ የተነገረው ይሄ ኡማ ነው። ዛሬ መስጊዳችን 90 የሚያክሉ ዕድሜ ከተገኙ ማሻአላህ በሉት፣ ጨረሱት፣ ጨፈጨፉት እኮ ነው የኔ ዕድሜ የብዙ ሰውን የበሉት ነው የሚባለው። ግን ያው ዱንያን ጨርሷል አይደለም የሄዱት፣ ነክተዋት ነው የሄዱት። ዱንያ እኛን ትጨርሰናለች እንጂ እኛን ጨርሳትማ። ሰዎችን እየጨረሰች ነው የምትወስደው እንጂ አንተ ጨርሳት። ትውልድ እየተካካ ይሄዳል እያለ እያለ ቅያማ ይቆማል።